ማለቴ ያው ላልደርስ እችላለሁ እና ከወዲሁኑ ልገዛዛ ብዬ ነው። እና ምርጥ ቀሚስ ገዝቻለሁኝ። ብታዩ ዋጋው ብዙም ውድ አይደለም፣ ርካሽ ነው። ይኸው ቁመቱ ማለት ነው። እንዴት አያችሁት? ወደዳችሁት? እንደምትወዱት አልጠራጠርም። እንግዲህ ሱሪ እንዳትለብሺ ሱሪ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ትርፍርፍ ይበልልኝ። ከኔ ጋር ሁሉ ሰላም፣ ከእናንተ ጋር ሁሉ ሰላም ነው ወይ? ዛሬ ደግሞ በተለያየ ያው የተለያየ ነገር ብቻ አሳያችኋለሁ ብዬ ተስፋ አደርጋለሁ ማለት ነው። ዘና ፈታ ብላችሁ ትሄዳላችሁ። ለማንኛውም ለቻናሌ አዲስ የሆናችሁ like፣ subscribe ማድረጋችሁን እንዳትረሱ እላለሁኝ። እስቲ ወደ መጣሁበት ልሄድ ማለት ነው። ያው ዘና ፈታ ብላችሁ እንደምትሄዱ አልጠራጠርም እና ሀሳብ like፣ comment ኣችሁ share እንዳትረሱ ማለት ነው ከመግባታችሁ ማለት ነው። እናም ደግሞ በርቺ ጠንክሪ ብላችሁ ለምታበረታቱኝ ሁሉ ምስጋና ከልብ ነው። ያው አንድ ቀን ሰው የደረሰበትን ቦታ መድረሳችን አይቀርም። ዛሬ ላይ ትንሽ ተመልካች ቢኖረንም ብዙም ተከታይ ባይኖረንም አንድ ቀን ሁሉም ነገር ይሳካል ብዬ ነው የማስበው። ምክንያቱም ያው አሁን ያለንበትን ቦታ እዚች ጋር መዳም ቤት ቁጭ ብለን ብዙ ሰው ባይከታተልም ምንም ባያረግ ሀገር ስንገባ ግን ቁም ነገር ስንሰራበት ማያድግ ሰው የለምና እናድጋለን። ዛሬም ነገም ያው ተስፋ አለመቁረጥ ነው። ወደፊት አድጋለሁ ብሎ ማሰብ ነው ማለት ነው። ይህንን ነገር ለአይምሯችን ካሳመንን ማንኛውም ነገሮች ይሳካሉ ብዬ ነው ማስበው እንደኔ። እና በተረፈ እስቲ ሁላችሁም በርቱ ማለት እወዳለሁኝ። በተረፈ ከማለቴ በፊት ሁላችሁም በርቱ፣ ጠንክሩ። የሰራ ይለወጣል። ዛሬ ተመልካች የለኝም፣ ዛሬ ተከታይ የለኝም፣ ዛሬ ብዙ ሰው የለኝም ብላችሁ ተስፋ እንዳትቆርጡ በጭራሽ ማለት ነው። የምን ተስፋ መቁረጥ ነው? ምክንያቱም ወደፊት እናድጋለን፣ እንለወጣለን ማለት ነው። ይህ የማይቀር ነገር ነው። ሁሌም ይሳካል ደግሞ ማለት ነው። እና ወሬ አላብዛባችሁ። በተረፈ መልካም ቆይታ ውዶችዬ። በአዲስ ቪዲዮ ነው የመጣሁት ማለት ነው። ሰሞኑ ያው ላገባ ነው እና ሰርጌ እየተዳረሰ ምናምን ስለሆነ እስቲ ባሉካይ ደግሞ እና ሱሪ እንዳትለብሽ ምናምን ነገር ብሎኛል እና ቀሚሶች እየገዛዛው እገኛለሁኝ። ያው ከወዲሁኑ ትንሽ እንትን ልበል ብዬ ነው ማለቴ ያው ዋላ ምንድን ነው የሚባለው አጃአ ምናምን ነገር ማለቴ ያው ላልደርስ እችላለሁ እና ከወዲሁኑ ልገዛዛ ብዬ ነው። እና ምርጥ ቀሚስ ገዝቻለሁኝ። ብታዩ ዋጋው ብዙም ውድ አይደለም፣ ርካሽ ነው። ይኸው ቁመቱ ማለት ነው። እንዴት አያችሁት? ወደዳችሁት? እንደምትወዱት አልጠራጠርም። እንግዲህ ሱሪ እንዳትለብሺ ሱሪ ለብሰሽ እንዳላየሽ ብሎኛል እና አያችሁት አያችሁት አይደለም? ቁመቱ ደግሞ ይኸውላችሁ ይሄ እስከዚህ ትንሽ ቢያንስ እቆርጥለታለሁ፣ ይቆረጣል። እና ዋጋው ደግሞ ብዙም አይደለም፣ አንድ 5,000 ብር ነው ምናምን ነገር የተገዛው ማለት ነው። ይሄ ራሱ ሻርብ ነው። ከፈለጋችሁ እንደዚህ ታረጉታላችሁ፣ እንደዚህ ታረጉታላችሁ። አያችሁ፣ ሱሪ የሚባል ነገር አትልበሽ ብሎኛልና ሱሪ አይ እንደዚህማ አያምርም፣ እንደዚህ ሳይሆን እንደዚህ እንደዚህ ታረጉታላችሁ። እና ደግሞ ይሄ ማለት ነው እዩት፣ በወፍራምም ሰው ይሄዳል፣ በቀጭንም ሰው ይሄዳል ማለት ነው። በጣም ዋጋው ተመጣጣኝ ነው። እና ቆዩ እስቲ፣ ይኸው ወረቀቱ አልተቀደደም። ይኸው 5,000 ብር ነው። እስቲ ይታያቸዋል። ኧረ ቆዩ በቃ ካወጣሁት በኋላ ታዩታላችሁ። ዋጋው 5,000 ብር ነው እና በተመጣጣኝ ዋጋ ነው። ለእንትኖችም ይሆናል፣ ለቀጫጮችም ይሆናል፣ ለወፍራሞችም ይሆናል ማለት ነው። እና አሪፍ ነው። የገዛሁት ደግሞ ምን የት መሰላችሁ? ሽሮ ሜዳ ነው የገዛሁት። የገዛሁት ሽሮ ሜዳ ነው። እና ስሙ መዳሜ ነች የገዛችልኝ። አስቡት፣ ይሄ ልብስ ለኢድ ነው የተገዛልኝ። ለኢድ ተብሎ የተገዛልኝ ልብስ ይኸው እዩ እዩ። እኔ ቁመቴ 1 ሜትር ከ50፣ እሷ የገዛችልኝ ልብስ 2 ሜትር ከ50 ማለት ነው። ቆይ እኔ ይሄ እንዴት ነው የምለብሰው? በነገራችን ላይ ከእኔም ከጓደኛዬ ነው የገዛችልን። እዩት እዩት፣ እግዚአብሔርን ወደ ታች ማለት ነው። ይሄ ራሱ ወደ ታች ያለው ራሱ አንድ ልብስ። እሺ guys መጥቻለሁ። ሌላኛው ልብስ ደግሞ ይሄ ነው። ሌላኛው ቀሚስ ማለት ነው። እንዴት አያችሁት? ወደዳችሁት? ጨለማ ነው እንዴ? አያችሁ? በጣም እንትን አለው። እንደፈለጋችሁ መልበስ ትችላላችሁ። ያው እንደፈለጋችሁ ነው። ይለጠጣል ምናምን ነገር። እዚህ ጋር ራሱ እንደዚህ ተቋጥሮ ነው ማለት ነው፣ ይቋጠራል። Free ሲሆን ደግሞ ያው ሁለት ሰው ሶስት ሰውን ማስገባት ይችላል። ወፍራም ለሆናችሁም እንዳታስቡ። እኔ የተገዛው ያው 5000 ብር ነው ዋጋው ማለት ነው። ከዛኛው ጋር ምንም አይተናነስም በነገራችን ላይ። እና ባሌ ማለት ነው በቃ ቀሚሶች ብቻ ነው እየለበስሽ ማየት የምፈልገው፣ ሱሪ የሚባል ነገር እንዳትለብሺ ምናምን አለኝ። Okay እንደዛ ካልክ ችግር የለውም፣ እኔ ቀሚስ ስለሚሄድብኝ no problem፣ የሄደ የሄደብኝ እንለብሳለሁ። እና እናንተስ እንዴት አያችሁት ውዶቼ? ከተመቻችሁ ግዙ። የገዛሁት ደግሞ ያው እንዳልኳችሁ ሽሮ ሜዳ ነው ማለት ነው። እና ሽሮ ሜዳ አሪፍ አሪፍ ልብሶች አሉት። እና ደግሞ ይኸው ይሄም እንትን አለው ይኸውላችሁ ሻርብ ማለት ነው፣ ነጠላ ማለት ነው። እና ያው ትንሽ ቀይ ስለሆነ ነው በነጭ ፋንታ ቀይ ሆኗል። ያው በተቃራኒ ነው። የኔ ባል ደግሞ የሚወደው በተቃራኒ ነው። ይኸውላችሁ እንደዚህም አድርጋችሁ ማየት ትችላላችሁ። ካልሆነም ደግሞ እንደዚህም አድርጋችሁ መሄድ ትችላላችሁ ማለት ነው። እንደዚህ ማለት ነው። እና በጣም ነው ደስ የሚለው። እና ይሄ እንደዚህ ቋጥሬው ለሰርግ ቤት ሲሆን፣ ልደት ሲሆን፣ አንዳንድ ነገሮች ያው ባሉካ ኪሱን እንደዚህ አስገብቶ እኔ እጁን እንደዚህ ይዤ ፍቅር ለመዝናናት ይመቻል ማለት ነው። እና እንዴት ነው፣ ወደዳችሁ ልብሱን ወይስ እንደ ወደዳችሁ ተስፋ አደርጋለሁኝ። እንግዲህ ያው ለጊዜው እየገዛዛው ነው፣ የገዛኋቸው እነዚህ ናቸው ማለት ነው። እና ያው ዋጋው በተመጣጣኝ ዋጋ ነው ብያችኋለሁኝ። ለካ የዛኛው ሻርብ አላሳየዋችሁም በደንብ። ይሄ እንዴት ነው ምሳሌ ይሄ ራሱ በጣም ይሄድብኛል ማለት ነው። ይህም እንደዚህ ይሄድብኛል እና ምንም ችግር የለውም አይደለም። ይሄ ቁጥር ይባላል። ግን ይኸውላችሁ ወፍራም ለሆናችሁ አታስቡ። በጣም ነው የሚያስገባው። ወፍራሙ ቀጭንም ሴት ይችላል ማለት ነው ስለሚለጠጥ እና
Moscow.
ሰላም ሰላም፣ ተመልሼ መጥቻለሁ። ደግሞ በሌላ ያው በዚህ ሰሞን ብዙ ነገር ሲራገብ እና ብዙ ነገሮች ስንሰማ ነበር፣ ስለ አርቲስቷ ማለት ነው። አርቲስቷ ወይም አርቲስት ያገባትን እስቲ እናቷም ደግሞ ቤተሰቦቿ ደግሞ የተነጋገሩት ነገር እናዳምጥ ማለት ነው። ነገር ግን በ social media የሚመጡ ወሬዎች በነገራችን ላይ ይሄ ነው ይሄ ነው ብለን ማመን ከባድ ነው። በቃ ሌላው የሚያወራው ሌላ ነው፣ ሌላው የሚያወራው ሌላ ነው። ምናልባት ሌላው በሌላው ሞትም የሚደሰት በሌላው እኔ እንጃ ብቻ። ለማንኛውም እስቲ አዳምጠናቸው እንመለስ።
ስርዓት ኒካ አስረን እሱም ባለትዳር መሆኑን አሳውቋት በትክክል ነው የዳር ነው እና የሰርግ ፕሮግራም ቀጠሮ ተይዞ ልብስ ለመግዛት ወደ አዲስ አበባ ሄዱ። የሄዱትም ራሱ አርብ ዕለት ምሳ ከአባቷ ጋር በልታ በር ላይ መጥተው በመኪና ወሰዳት።
ነበር ባለቤቷ የሷ?
ከድር ሀሰን።
ከድር ሀሰን ጋር። እሺ፣ ከዛ ሄዱ ማለት ነው።
ይኸው አርብ ዕለት ከአባቷ ቤት አብሮ ምሳ በልቶ ይዟት ሄደ። በ plane ወደ አዲስ አበባ ሄዱ። ለምን 10 ቀን የቀረ የሰርግ ቀጠሮ አብሮ ነበሩ። ጠዋት ላይ ለእኔ ተደወለና አናን እያመማት ነው ሂጂ ተባለ።
መቼ?
የት ነው የሚሄደው?
ትናንትና ጧት?
ቅዳሜ ዕለት።
ቅዳሜ ዕለት። እሺ።
አዎ። ከዛ የት ብዬ እንደሚሄድ እየተደዋወልኩኝ በራይድ አንዴ ሆቴል አንዴ ሆስፒታል ሲሉኝ በቃ ሆቴል ስደርስ ሆቴል አትሂጂ ሲሉኝ ሆስፒታል ሄድኩ። ሆስፒታል ሲሄድ በቃ ራቁቷን ነው ያለችው። ምንም የደማ ነገር የለም፣ የተቦጫጨረ የለም። ራቁቷን ነች። ጥፍሯን የሰርጓን የተሰራችው የሚታቀኑ አለ። ግንባሯ ተበስተዋል። ግንባሯ የተበሳ ነው።
ጥይት ነው፣ ስጋዋ እንዲህ ወጥተዋል። ከዛ እኔ ንፋስ ይገባታል ብዬ በጥጥ ወጥፌ በቃ ማልቀስ ጀመርኩኝ። ራሴን መቋቋም አቃተኝ።
በህይወት አልነበረችም ሲያገኟት?
ሆኖ የለችም።
የት ሆቴል ነበረ ያረፉት? ሄደው መረጃው ደርሶታል?
እኔ ወደ ሆቴሉ እየሄድኩኝ ተመለሺ ወደ እንትን ወደ ሐኪም ቤት አምጥተናታል አሉ።
ምን ሆና ነው አሎት እንደዛ የሆነችው?
ከፎቅ ላይ ወድቃ። ከፎቅ ላይ የወደቀ ሰው ይሰባበራል፣ ይደማል፣ ይላላጣል። አንድ ቦታ ብቻ ይበሳል። እማ ግንባር ላይ ደግሞ ብቻ አይደለም፣ ከግንባሯ ላይ ትንሽ ጠጋ ያለ ቦታ በፀጉር ተሸፍኗል።
ባለቤቷንስ አግኝተውት ነበር ሲሄዱ?
ባለቤቷን ይዞት እስር ቤት ወስዶታል አሉ።
Okay፣ እሱም የለም ነበር ሐኪም ቤት እርስዎ እዛ ሲሄዱ?
የለም።
የለም ነበረ። የት ሆቴሉን ያውቁት ነበረ? ይዘውት አርፈውበት የነበረ የተነገረውት ነገር ነበር?
ያረፉበት ሆቴል መስቀል ፍላወር ሉሲ ነው። እንዲህ ትልቅ ካሜራ አለው። ካሜራው የሚለው አሉ ስልክ ይዞ ከክፍሏ ሲወጣ ነው የሚታየው።
እሱ ስልክ ይዞ ነው ሲወጣ የሚታየው።
ባለስልጣን ነው። አዎ።
ስለዚህ
በጣም የምጠራጠራት ልጅ ደግሞ ቀድማ እዛ ሆስፒታል አገኘዋል። ጓደኛ ነበረች። ያው ከልጁ ጋር ትቀራረባለች እንጂ ከባለቤቱ ጋር ማግባቱን አውቃ ምናምን አይደለም። ሁለት ልጆች እንዳለው አንዬ ልጅ ያለው ልጅ ለምን ታገቢያለሽ? ሂጂ ስላት እኔም ልጅ አለኝ ልጄን እንዲጠብቅልኝ ነው አለችኝ።
እሷም ልጅ ነበራት?
አዎ።
ስለዚህ ሁለቱም ፈቃደኛ ሆኖ ነበረ በቤተሰብ ያለቀው ነገር ሁሉ ማለት ነው።
አዎ፣ ኃይለኛ ኒካ እኮ ነው የታሰረ። ኒካ ኃይለኛ ብር ተሰጥቶ የልጁ አባት፣ የኔ አባት፣ የእሱ አባት ቁጭ ብለው።
አሁን ጉዳዩን ፖሊስ ምንድን ነው የሚለው? ፖሊስ መቼም ይዘዋል እርግጠኛ ነኝ። ምን ላይ ነው የደረሰው ጉዳዩ?
እነሱ ከስምንተኛ ፎቅ ወረደች። ፖሊስም ጥሩ እንትን ኢትዮጵያን ታውቁ የለ እንዴ? ህግ የለም እኮ፣ ህግ የለምማ።
ይገባኝ።
በነገራችን ላይ እናትየዋ እንዴት እንደሚያሳዝኑ ማለት ነው። በጣም ነው የሚያሳዝኑት። እውነት አስቡት፣ አንድ ሰው ልጁን ሊድር የተዘጋጀ ሲሞት ማለት ነው። በጣም ነው የሚከብደው ስሜቱ። ያው አንዳንዴ ነገሮች እና ታሪኮች በቦታው ስንሆን ማውራት ራሱ ይከብዳል፣ ግን በጣም ይከብዳል። ፈጣሪ ጽናቱን ይስጣቸው ማለት ነው። ሌላው ብዙ ሚዲያዎች ያራግባሉ፣ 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 ያራግባሉ። ለምን እንደሆነ አላውቅም። ግን ለምንድን ነው ሚዲያ ላይ፣ በቃ ሚዲያ ላይ እኮ ቢያንስ ሞታችንን መሸቀያ ሆነ ሰርግም፣ እሺ ሰርግ ጥሩ ነገር ነው። ነገሩ ሚዲያ ላይ ከተወጣ መጥፎ ሀዘኑንም ደስታውንም አንድ ላይ ነው የሚታየው። ነገር ግን ለምን ውሸት፣ ለምን ውሸት ያስፈልጋል? እሱ እዛ ቲክቶክ ሰፈር የሚወራው እሱ እንትን ልጅ ስላለው ነው፣ ሚስት ስላለው ከኋላ አውቃ ነው፣ ሌላው የሆነ ነገር ይላል። ነገር ግን ይሄ ውሸት ነው። እሷ ራሱ ልጅ አላት፣ በእናቷ አንደበት ማለት ነው። እሷ ራሱ ልጅ አላት፣ እሱም ልጆች አሉት። አውቃ ተማምና ነው የገባችበት። ነገር ግን እኔ በዚህ አጋጣሚ የምለው ነገር እሱ እንዴት ሊገላት ይችላል? ምናልባት እናትየዋ እንደጠረጠሩ እንዳለችው ሚቀና ሰው ካለ በአሁን ሰዓት ይቺ ብር የእናትስ ልጅ ታስገድል የለ እንዴ? ምናልባት በጓደኛዋ፣ አዎ፣ ማን ይታመናል? ሰው ማመን ቀብሩ ነው። በቃ ሰው ማመን መታመን ቀርቷል በአሁን ሰዓት ማለት ነው። እና ፈጣሪ ጽናቱን ይስጣቸው። በጣም ነው የሚከብደው፣ በጣም ነው የሚያመው። ብቻ ፈጣሪ ጽናቱን ይስጣቸው ለእናት፣ ለአባት፣ ለቤተሰብ፣ ለመላ ቤተሰብ። ግን አፍቃሪ ሆኖ ይገላታል። እኔ እንጃ ማለት እንደዛ እየሆኑ እንደዛ ፎቶ እየተነሱ ለሰርጋቸው ተቆርጦ እንዳለችውም ኒካ በስርዓት ታስሮ ተደግሶ ምን ተብሎ እንዴት ይገላታል? ምኗን ፈልጎ ማለት ገንዘብ ከሆነ በገንዘብ ምንድን ነው ገንዘብ ምን የሚያገናኛቸው ነገር አለ? ለምሳሌ እሺ እሱ አስገሎ ምንድን ነው የሚጠቀመው? ግን እኔ ሳስበው የሁለታቸውም ቢያንስ በኋላቸው ሌላ ጀርባ ያልተጠና ያልታወቀ ነገር አለ። ሁለታቸው ለማጥፋት የሁለታቸው ትዳር ምናልባት ከዛኛው ባለቤቷ ምናልባት ብቻ ያው በምናልባት ሁሉም ሰው መጨፍጨፍ ባይቻልም እሱ ይገላታል ብሎ አንዳንዴ ካፈቀርን እኛ አንድ ነገር ከተፈጠረ በቃ ጓደኞቻችን ወይም ፍቅረኞቻችን መያዝ አለባቸው ማለት ነው። እኔ እንጃ ከሱ ብቻ ስለነበረች ሌላው በስምንተኛ ፎቅ፣ ከስምንተኛ ፎቅ ወደ ሶስተኛ ፎቅ። ቆይ እንዴት ነው ከስምንተኛ ፎቅ ወደ ሶስተኛ ፎቅ የምትወድቀው? ከስምንተኛ ፎቅ ወደ ታች ከወደቀች ራሱ ስብርብር ነው የምትለው። እስከ ሶስተኛ ከሆነ ደግሞ እንዴት ነው ያልገባኝ ነገር። በደረጅ ነው፣ በደረጃ ራሱ እንደዚህ ብትንከባለል ራሱ እኮ የሚያስቆማት ነገር አለ፣ ክብ ነገር ማንኛውም ደረጃ። ይሄ የውሸት ጥግ፣ እኔ እንጃ የውሸት ጥግ ያለበት ይሆን ነው። እናም ግን ገዳዩ ቢገኝ፣ ወጣቶች በአሁኑ ሰዓት ራሳቸው ቢያንስ ራሷን ማጥፍታ ከሆነ ወጣቶች ራሳቸው እያጠፉ የሞቱ፣ ግን በማንኛውም ነገር ላይ እኛ ራሳችንን መጠንቀቅ አለብን። ስሜታዊ መሆን የለብንም። ማንኛውም ነገሮች ሲከሰቱ በህይወታችን አንድ ነገር ሲከሰት ማለት ነው እንደተከሰተ ያልፋል። ለዛም ጊዜ እርግጥ ብዙ ነገር ሊያሳጣን ይችላል። እልከኛ፣ ንዴተኛ፣ ብዙ ብዙ ነገሮች ልናደርግ እንችላለን። ነገር ግን ከታገሱት ሁሉም ያልፋል። እኔ በራሴ በጣም እልከኛ ነኝ። በጣም ቶሎ እናደዳለሁ። በቃ ቶሎ የሆነ እበሳጫለሁ። የሆነ ማረገውን ነገር ቶሎ ነው የማደርገው። ግን ፈጣሪ ሆይ ትዕግስቱን ይስጠን። ማንኛውም ነገር ለማድረግ ትዕግስቱን ይስጠን። እና አንድ ጓደኛዬ እንደዚህ ያለች ባህሪ ነው እና መድኃኒት ጠጥቼ ምናምን ነገር አለች። በጣም ነው የገረመችኝ። በጣም በቃ ከባለቤቷ ብቻ ተጣልታ ማለት ነው። ግን ለምን መድኃኒት ጠጣች? ግን እግዚአብሔር ኑሪ ሲላት ማለት ነው አለች። እግዚአብሔር የተመሰገነ ይሁን። ይህም ያው ባለፈው በሰፈር ሰው ሞቶ እንደዚህ መድኃኒት ጠጥቶ ሞቶ በሱ አንስቼ ነው የምትነግረኝ። እና በሰው ሀገር ሆነን በተለይ ራሳችንን ጠብቅ፣ ራሳችሁን ጠብቁ ማለት ነው። ሌላው ከኔ ጋር ስለነበራችሁ፣ ስለምትከታተሉኝ ደግሞ ስለተከታተላችሁኝም ደግሞ በጣም አመሰግናለሁ ልበላችሁ እና ልሰናበታችሁ። መልካም ቆይታ። በሌላ ቪዲዮ እንመለሳለን ከእግዚአብሔር ጋር ማለት ነው። እና እግዚአብሔር በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ከክፉ ነገር፣ ከክፉ ከሆኑ ነገሮች፣ ከመጥፎ ነገር ፈጣሪ ይጠብቀን። እውነት ከመጥፎ ነገር ፈጣሪ ይጠብቀን። ፈጣሪ መጨረሻችንን ያሳምርልን። በጅምር በጅምር አያስቀረን፣ ጀምረን ፈጻሚ አድርገን። የሆነ ነገር ተጀምሮ በጅምር ከሚቀር ጀምሮ ሲፈጽም ደስ ይላል። ብቻ ፍጻሜያችንን መጨረሻችንን ያሳምርልን እላለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ።